የመዝናኛ ቆይታ።
ኢትዮ ጣዕም እንደቀጠለ ነው ያለው። እስከ 8 ሰዓት ድረስ ነው አብረናችሁ የምንቆየው። የጋብቻ ጥያቄ ገና ይጠበቃል። የመልእክት እንግዳችንም አለች፣ ሴት ነች። ዛሬ መልእክትም ታስተላልፈው።
ዛሬ ፕሮግራማችን ላይ የሴቶች ቀን ነው። ፌርማታ ሴት ነበረች።
ሶስቱም ሴት ነው እንደለካ።
መልእክት ላይ ሴት፣ የጋብቻ ጥያቄም ለማቅረብ የመጣችው ሴት ናት ለፍቅረኛዋ። ስለዚህ ዛሬ የሴቶች ቀን ነው። ቤቲም ተገኝታለች።
ሴት በሴት።
በኢትዮ ጣዕም March 8 ዛሬ ነው።
እሺ።
እሺ።
ወደ መልእክት ነው የምንሄደው።
አዎ፣ ወደ መልእክት ነው። ስልክ እየተደወለ ነው። በኢትዮ ጣዕም የቴሌግራም ገጻችን ላይ ሁለት ሙዚቃዎችን እያወዳደርን ያለ ነው። አሁን የቴዎድሮስ ካሳሁን እና የታምራት ደስታ ናቸው በእጩነት የቀረቡት። እስካሁን ባለው ሂደት ማን እየመራ ነው? 50 50 ናቸው።
እኩል ለእኩል ነበር የነበረው። አሁን ላይ 46 ለ54፣ ልቤን እምቢ ያለው 46%፣ አይደነግጥም ልቤ የቴዎድሮስ ካሳሁን 54% ነው ያለው። ገብታችሁ መምረጥ ትችላላችሁ። በቴሌግራም group page ኣችን ላይ በድጋሚ እንለጥፈዋለን። በተደጋጋሚ ከ19 ሺህ በላይ member ካለው እሱ የኛ ትክክለኛው ነው። አንድ ሁለት አሉ እኔ የማውቃቸው የኛ ያልሆኑ ናቸው። ስለዚህ በ member ኦቹ ብዛት ነው የምትለዩን ቴሌግራሙ።
እሺ፣ ስለዚህ አሁን ወደ መልእክት እንግዳችን እንለፍ።
እሺ፣ ስለዚህ
መልእክት ላይ ጌች አስገብቶልናል። Hello፣ ጤና ይስጥልን።
ጤና ይስጥልን።
እንዴት ነሽ?
እግዚአብሔር ይመስገን።
ሁሉ መልካም?
ሁሉም ሰላም።
እሺ፣ ምንድን ነበር መልእክትሽ? ለማን ነው መልእክት የምታስተላልፊው?
በቅድሚያ ግን እንተዋወቅሽ።
እሺ፣ በቅድሚያ ስሜ ቤዛ መኮንን ይባላል።
እሺ።
እሺ፣ ቤዛ መኮንን። ለምንድን ነው የምትስቂው ቤቲ? ቤዛ፣ ለመልእክት ስለመጣሽ ደስ ብሎናል። መልእክት የምታስተላልፊው ለማን ነው? ለጓደኛሽ? ለጓደኛሽ ነው የምታስተላልፊው?
ምንድን ነው ያደረጋችሁት?
እሺ፣ ጓደኛሽ ማን ነው? እንተዋወቀው ስሙን ጠርተሽ።
እሺ፣ ጓደኛዬ በርናባስ በላይ ይባላል።
የኛው ጉድ።
Faint ሊያደርግ ነው።
አንቀጠቀጥሽው ልጁን።
ምን ያደረግሽ ነው?
ደግሞ ሮጦ ስም መጠየቁ።
አዎ።
ስም ባትጠይቅ አላወካትም።
ምንድን ነው ያደረጋችሁት?
እሺ፣ ለማንኛውም ለመልእክት ነው የመጣችው።
ቤዛ።
ቤዛ ስለመጣች ደስ ብሎናል።
አዎ፣ እየሆነ ስላለውም ነገር በጣም ደስተኞች ነን። ቤዛ መኮንንና በርናባስ በላይነህ ደግሞ በቅርቡ የጋብቻ ስነ ስርዓታቸውን ለመፈጸም በዝግጅት ላይ ነው ያሉት።
አዎ፣ በሚቀጥለው ሳምንት ውስጥ ጋብቻ ስነ ስርዓታቸውን ይፈጽማሉ። እኛም ለዚህ ብለን እንግዲህ እሷን መልእክት አላት።
አዎ።
እሱ በፍጹም በማያውቀው ሁኔታ ነው።
አዎ።
እንዴት ነው ስልኳን ያገኛችሁት?
በኋላ ይተርክልሃል።
እሱም በኋላ እናወራለን። ለማንኛውም በጣም ደስ ብሎናል በርኔ፣ በአንተም እንኳን ደስ አለ፣ ለቤዛም እንኳን ደስ አለሽ ማለት እንወዳለን። ያው ጋብቻችሁ መልካም እንዲሆንላችሁ እንመኛለን። ግን የምትይው ነገር ካለ ለበርናባስ እስኪ ንገሪን።
እስኪ መልእክት አስተላልፊላት ቤዛ።
እስኪ ለበርናባስ ያለሽን ስሜት፣ ምን ያክል እንደምትወጂው እንደዚህ ብትነግሪን ደስ ይለናል።
እኔ በጣም በጣም ነው የምወድክ፣ በጣም ነው የማፈቅርክ እና አንተ የኔ አንደኛ ነህ በጣም።
በጣም አመሰግናለሁ።
እኔ የአንተ ሚስት በመሆኔ በጣም እድለኛ ነኝ። ሰው በጣም የምትረዳ ሰው ነህ። ሰው በጣም የምትንከባከብ ሰው ነህ። ለእኔ ደግሞ ጉድለቴን የምትሸፍን፣ በቃ ሙሉ ሰው የምታደርገኝ ነህ እና በጣም እድለኛ ነኝ ባርንዬ፣ እኔ አንተን በማግኘቴ በጣም ማለት ነው።
በጣም ነው የማመሰግነው። ቆንጆ። እኔም በጣም ነው የምወድሽ። በጣም አመሰግናለሁ። ማለት አልጠበቅኩም፣ አልገመትኩም።
ስለዚህ አንተም እኮ ያለህን ስሜት በደንብ
ያወራው መሰለኝ አስጨርሰኝ። ግን ቆይ፣ ከዛ በፊት በኋላ ስንገናኝ ከማውራታችን በፊት እንዴት ነው የሆነው? እንዴት ስልክሽን ያገኙ? እንዴት ደወሉልሽ? እንዴት ተገኘሽ? አሁን ስደውልልሽ ደግሞ ቆይ መልሰህ ደውልልኝ አልሽኝ።
አይ፣ ይሄ እኮ አሁን አይጠቅምም በርኔ። ይህም በኋላ ከስቱዲዮ ውጭ የምንፈታው ነገር ነው የሚሆነው።
በምን ያብርድ ድንጋጤው።
አዎ፣ በዚህ ሳምንት ግን በሚቀጥለው ሳምንት ይመስለኛል የጋብቻ ስነ ስርዓታችሁ የሚሆነው አይደል?
አዎ፣ ሰርግ ምናምን የለም እንዳትጠብቀው።
ኮሮና ነው፣ እንደዛም አይጠበቅብህም።
አዎ።
እኔና እሷ ብቻ እንፈራረማለን። አለቀ።
እንደዛ ነው የሚሆነው።
ያው ጊዜው ነው እንግዲህ።
አዎ፣ ግን ለእሷ ያለህን ስሜት ደግሞ ምን ያክል እንደምትወዳት ብትነግርን ደስ ይለናል።
ቆንጆ፣ በጣም ነው የማመሰግነው። አልጠበቅኩም። በጣም ወድሻለሁ። ማለት ፈጣሪን ከማመሰግንባቸው ትልልቅ ምክንያቶች መካከል የመጀመሪያው ትልቁ አንቺ ነሽ። አንቺ በህይወቴ ውስጥ ስላለሽ በጣም ደስተኛ ነኝ። በጣም እስከ ዓለማችን ፍጻሜ ድረስ በደስታ፣ በሰላም፣ በፍቅር እንኖራለን። ለዚህ ደግሞ ምክንያቱ አንቺ ነሽ የምትሆኚ። ምን ያስቅሻል? ይህን እኮ ሁሌ ነው የምልሽ። በየደቂቃው አይደል እንዴ? ምንድን ነው እንደማትባይ ሰው?
በጣም ነው ደስ ያለኝ።
ሁሌ እኮ ነው የምልሽ። ሁሌ ነው። ዛሬ አላልኩሽም? አሁን ለምሳሌ ረስቼ ሊሆን ይችላል።
በጣም የፍቅር ሰው ነው።
እና በጣም ብዙ ብዙ ከተደሰትኩኝ፣ በየቀኑ ከተደሰትኩኝ ሁል ጊዜ የደስታዬ ምክንያት አንቺ ነሽ የምትሆኚ። ብዙ ጊዜ የምደሰትበት ጉዳይ የአንቺ ጉዳይ ነው። ስለሰጠሽኝ ፍቅር፣ አብረን ስላለን ጊዜ፣ ወደፊትም ስለምንኖረው በጣም መልካም ዘመን፣ መልካም አመታት እጅግ በጣም አመሰግናለሁ። ከጎኔ ስለምትሆኚ፣ ሁሌም በድካምሽ፣ በጥንካሬሽ፣ በደስታሽ፣ በሀዘንሽ ከአጠገብሽ ሆናለሁ። አንቺ በህይወቴ ውስጥ ስላለሽ ፈጣሪን እጅግ በጣም እጅግ በጣም አመሰግነዋለሁ። እንግዲህ አብረን እናረጃለን።
እሰይ፣ በጣም ደስ ይላል። እሷም በበኩሏ እንግዲህ ሙዚቃዎችን ጋብዛለች ለበርኔ።
ሙዚቃ ለኔ ነው።
አዎ፣ አንድ አይደለም እንደውም የተጋበዝኩ፣ መሀል መሀል የምናሰማቸው ሙዚቃዎች ይኖራሉ። አሁን ግን
ፎቶም መለጠፍ ፈልገን ነበር መጀመሪያ አንተን እንግዲህ አድማጮችን ስንት አድማጮችን ስታስጨንቅ ነበር።
ቴሌግራማችን ላይ። አዎ፣ እጃችን ላይ ፎቶ አለ፣ ግን እሱን ከምናነሳው ከምንለጥፍ በአንተ በኩል ያለውን እጅ ላይ ያለውን ቴሌግራማችን ላይ ለጥፈን አድማጮቻችን እንዲተዋወቁ።
እሺ ይሁን።
ይሁን፣ ችግር የለም።
አንድ ላይ አሁን ሳንጋባ በፊት አንድ ላይ ፎቶ መነሳት ራሱ እንትን ነው አይደል እንዴ? ቆንጆ አለ ግን አይሆንም አለው ለቴሌግራም።
እስኪ ቆይ፣ አይ ይህንን መቼም የአድማጮችም ጥያቄ ነው የሚሆነው። አንተን ያውቁሃል፣ እሷን መታወቅ ይፈልጋሉ።
አድማጮችን በጣም እየጠየቁ ነው።
ስለዚህ ኢትዮ ጣዕም በአማርኛም በእንግሊዝኛም ቴሌግራማችን ላይ
ተቀላቀሉ ይሄን ለማየት።
አዎ፣ የበርናባስን በአጠቃላይ ግን እኔ በጣም ደስተኛ ነኝ። በርኔ እንኳን ደስ አለ። መልካም የፍቅር ጊዜ፣ ረዥም የትዳር ዘመን እንዲሆንላችሁም ደግሞ በጣም ነው የምመኘው።
እኔም በጣም ደስተኛ ነኝ። ቤዛ።
ቤዛ መኮንንና በርናባስ በላይነህ እንግዲህ በቅርቡ የጋብቻ ስነ ስርዓታቸውን ይፈጽማሉ። መልካም ጊዜ እንዲሆንልሽ እንመኛለን።
አዎ፣ በመልእክት ሰዓታችን ላይ ገብታ surprise አድርገዋለች። ፍቅሯን ገልጻ ሙዚቃ መርጣለታለች። እሱን እንሰማለን።
ላብ በላብ ነው ያደረግሽው። እንዲሁ ሲናገር ደፋር ይመስላል እንጂ ላብ በላብ ነው። ተንበርክከ መጠየቅ ነበረብህ አንተ እዚህ።
ተቀደምክ።
እኔ ተንበርክኩኝ እኮ።
እቤት።
እቤት።
እኮ እንትን ፕሮግራም ያልነበረ ጊዜ እዚህ የሆነ ጊዜ ትዝ ይላል ፕሮግራም አልነበረ።
ለእኔ ነው
እየቀባጠረ ነው።
ጸጥታ ችግር ምክንያት።
እሺ፣ ይሄ አንደኛው የድንጋጤ ውጤት ይመስለኛል። ለማንኛውም
ቤዛ በጣም እናመሰግናለን።
እኔም በጣም አመሰግናለሁ ጋብዛችሁ ስሜቴን እንድናገር ስላደረጋችሁ።
እሺ።
ስራ የቀረሽው በዚህ ምክንያት ነው። ስራ ግቢ።
ኑሮ ከባድ ነው።
ኑሮ ከባድ ነው።
ተጋግዘን ካልሰራን።
አይተሽዋል። እንግዲህ የቤት ኪራይ አለ፣ ስንት ነገር። አቤት።
እሺ፣ ለማንኛውም በጣም እናመሰግናለን። ወደ ስራም ግቢ እንዳለው መልካም ስራም ይሁንልሽ ከሰዓት በኋላ።
መልካም ቀን ቤዛ። ቻው።
የሀመልማል አባተን የኔ ነው የሚለው ሙዚቃ ጋብዛለች። የእሷ ነህ አንተ።
ባረኩት በፍቅሬ።
ኢትዮ ጣዕም እንደቀጠለ ነው። እንግዲህ surprise የሚያደርገው surprise ሲደረግ ነው ዛሬ።
የሰማነው።
በርኔ ስንቱን አንበርክኳል እዚህ ስቱዲዮ እየጋበዘ። ዛሬ ደግሞ እሱ surprise ተደርጓል በጣም በሚወዳት ፍቅረኛው። በዚህ ሳምንት ደግሞ የጋብቻ ስነ ስርዓታቸውን በሚፈጽሙት ቤዛ መኮንን ነች እንግዲህ surprise ያደረገችው በርናባስ በላይነህን ባልደረባችንን። በርኔ የምታወራን ነገር አለ? ፎቶ ግን ተለቋል።
ፎቶ አዎ፣ ተለቋል በቴሌግራም page ኣችን ላይ። አድማጮች ግን በጣም እንኳን ደስ አለህ የሚሉ መልእክቶች በብዛት እየደረሱ ነው።
ይህ ሁላ ወዳጅ፣ ይህ ሁላ አንተን እንኳን ደስ ያለ በጣም ብዙ ነው ያለው እና በአንተ በጣም እሺ፣ ብዙ ሰው ብዙ አድማጮቻችን በጣም ደስተኞች ሆነዋል።
ገርሞኛል ግን እንዴት ማለት እንዴት እንዳደረጋችሁት፣ ምክንያቱም የእሷን ስልክ አታውቁትም። ምንድን ነው የሆነው? እንዴት ነው የሆነው? እንዴት አገኛችኋት?
አይ በርናባስ ስንት ዓመት አብረን ሰርተን።
እኔ ነበርኩ አስቤያለሁ፣ ግን ጊዜና ሁኔታዎችን እያመቻቸው ነበር የነበረው።
እንድትቀደም አረግንህ
ነግሬያለሁ። ደግሞ ለተስፋውን እየነገርኩት ነበር። በቅርቡ ጠብቅ አንድ ነገር ምናምን እየዋለሁ።
ግን ያንተን መጠበቅ ደግሞ የምጽአት ቀን መሰለን በጣም ቆየብን።
እኔ ቅድም አሁን በጣም ዛሬ ደስ ብሎኛል ያልኩበት ምክንያትም ይሄ ነው።
ተይ እንጂ።
አዎ ታወጣጣኝ ነበር እንጂ ቅድም ፕሮግራማችን ከመጀመሩ በፊት ስልኳን ለማግኘት በሌላ መልኩ ሞክረን ነበረ እና ዘገየብን። ከዛ እኔ ስልክ ውስጥ ገብቼ ሌላ ነገር እንደሚያይመስለኝ
ከኔ ስልክ ነው የወሰድሽው።
ምንም አልነቃህም። በቃ ቅድም ስንሯሯጥ እኔና እሱ።
ለማንኛውም በጣም ደስ ብሎናል። እሺ ፎቶ ግን ቴሌግራማችን ላይ ተለጥፏል። አድማጮቻችን ፎቶ እያሉ እየጠየቁ ነው። ኢትዮ ጣዕም በአማርኛም በእንግሊዝኛም ቴሌግራም ላይ ቢፈልጉን ያገኙናል። ከ19300 400 በላይ ሆኗል። እዛ ላይ እያዩ ነው። ያው ሁሉም እንኳን ደስ ያለ ነው። መልካም የትዳር ጊዜ እንዲሆንልህም እየተመኙ ነው ያሉት። ይሄን ያለው እስከ መጨረሻው እንግዲህ እንኳን ደስ ያለ በርናባስ የሚል ነገር ነው እየታየ ያለው።
በጣም ነው የማመሰግነው አድማጮቻችን፣ እናንተንም በጣም ነው የማመሰግነው። ለእሷ ያለኝን ስሜት በህዝብ ፊት በአድማጮች ፊት እንድገልጽ እድሉን ስላመቻቻችሁልኝ። በጣም አሪፍ ጓደኛ ናት፣ አሪፍ የህይወት አጋር ናት፣ እህትም ሚስትም ትሆነኛለች ወደፊት እንግዲህ ከጋብቻው በኋላ ማለት ነው። እስካሁን እጮኛዬ ናት።
አዎ።
ማን ብላ ነው የምጠራህ?
ብዙ ነው።
ኧረ
ምን ብዙ ማለት ማን? አንተ ማን ትላታለህ?
እሺ የምትወደው በጣም?
እኔ ቆንጆ እላታለሁ ብዙ ጊዜ።
ቆንጆ ትላታለህ። እሺ እሷ አንተን ብዙ ነው በርኒ?
በርኔ አልፎ ስትናደድ
በጣም ነው ግን የምታቆለባብሰው ስሰማ።
አባት ትለኛለች፣ ፍቅሬ ትለኛለች፣ ህይወቴ ትለኛለች።
እሺ
እንዳለ የቁልምጫ ስሞችን ትጠቀማለች። የሆነ ነገር ስትፈልግ እንደዚህ ትጠቀማለች። ትንሽ ሳበሳጫት ሙሉ ስሜን ከነ አባቴ
አቶ በርናባስ በላይነህ ትላለች።
እንደዛ ነው፣ እንደ ሁኔታው ነው፣ በቃ የተለያየ ነው።
እሺ
እኔ ቆንጆ ነው የምላት ሁሌ፣ ብታበሳጨኝም ባታበሳጨኝም ሁሌ ነው በቃ የማይለወጥ።
ከእሷ ግን አሁን በጣም የምትወድላት ነገር ምንድን ነው?
ግርዶሹን አብራችሁ አይታችኋል? ጭራሽ ፎቶ የለቀቀው የግርዶሹ መነጽር ይዞ።
አንደኛው ፎቶ የግርዶሹ ጊዜ የተነሳ ነው፣ ለዛ ነው አብረን አይተናል።
በደንብ ነው እየታየ ያለው ፎቶ።
አብጠርጥረው ነው የሚያዩልህ። ምንድን ነው ግን አሁን ከእሷ በጣም የምትወድላት ነገር ብንልህ? እንዲሁ አድማጮች የምጠይቀው ጥያቄ አንተ የምጠይቅህ።
ብዙ ነገሯ ይወደዳል። ቤዛ ቤዝ እላታለሁ፣ ቆንጆ እላታለሁ ብዙ ጊዜ እንዳልኩ ግልጽ ናት በጣም፣ ማለት የምትፈልገውን ነገር ፊት ለፊት ነው የምትናገረው። ያው የኖረችበት አካባቢ ይመስለኛል። ማለት ለእኛ ትንሽ weird የሚመስሉ ነገሮች እሷ ጋር ፊት ለፊት ታወራቸው እና እነዚህ ነገሮች ደግሞ ቀለል ብሎ ከሰው ጋር እንድትኖር የዘና እያልክ እንድትኖር ያደርግሃል። ይሄ ነገሯ በጣም ደስ ይለኛል። ታስብልኛለች። ሌላ ብዙ የምፈልጋቸው ደግሞ ጥንካሬ ያላት፣ መንፈሳዊ ጥንካሬ ያላት፣ እነዚህ ነገሮቿ ደስ ይሉኛል።
በጣም ጥሩ። ሌላ የምጠይቂው አለ ቤቲ? ዛሬ ነው እድሉ ያለሽ።
ሌላ ጥያቄ መጣው ተስፍሽ አንተስ?
የእኔ ደግሞ እንደዚሁ ዱብዳ ይሆናላ የሆነ ቀን።
እኔ ነኝ ያጠፋሁት።
ምኑ ላይ?
ተስፋውን ቆይ በኋላ ሌላ ጊዜ።
ብዙ ያሰብከው ፕሮግራም ቢኖርም በመቀደም እንግዲህ እናዝናለን፣ ግን ቆንጆ ትዝታ ይሆናል ብለን ተስፋ እናደርጋለን።
እሺ፣ አመሰግናለሁ።
አሁን ደግሞ ወደ ጋብቻ ጥያቄ ልናልፍ ነው።
አዎ፣ የጋብቻ ጥያቄ የምታቀርበው እንግዳችን እዚሁ ስቱዲዮ አለች።
ከአንድ ሙዚቃ በኋላ ይሆን አይደል? በዛው ሰዓት እወጃ ሰምተን
እንደዛ ቢሆን ጥሩ ነው። ስለዚህ ሁለተኛው ሙዚቃ የቤዛን እናድርገው። ለበርኒ የተጋበዝከው።
ሌላም አለ። እሺ።
አዎ፣ የትዕግስት ፋንታሁንን ምን ቀረኝ የሚል ሙዚቃ ጋብዛሃለች። ጌች እሱን ሙዚቃ ያስደምጠናል። ቤዛ መኮንን ለበርናባስ በላይነህ የመረጠችው ሙዚቃ ማለት ነው።
እሺ።
በእኔ በኩል ደግሞ አድማጮች ኢትዮ ጣዕም በአማርኛም እንግሊዝኛም ቴሌግራም ላይም ከ19700 በላይ ባለው ቴሌግራም ላይም በ6321ም የተላኩትን ጥያቄዎች ነው ማነሳልሽ። ስለዚህ አድማጮች ጥያቄ ነው። እሺ፣ አንደኛው አድማጫችን 6321 ላይ ምኑን ትወጅለታለሽ ያለ አለ ከሱ።
ጸባዩና ተግባቢነቱን በጣም ወድለታለሁ።
ተግባቢነትና ጸባዩን። ሁሌ ያለሽን ስሜት ያለሽን ፍቅር ትገልጭለታለሽ?
በጣም።
እሱስ?
በየሰዓቱ እሱም እንደዛ።
እሱ ግን ከአንቺ በተለየ ሁኔታ ይህንን የምወድልሽ የሚልሽ ነገር አለ?
ማወቅ አለብሽ፣ ምክንያቱም ይነግርሻል።
አለ፣ ብዙ ነገር አለ። አፍንጫ ጎራዳ ስለሆነ አፍንጫ በጣም ይወድልኝ።
እሺ፣ ጎራዳ ስለሆነ እሺ፣ እሱን ነው የምወደው ይልሻል።
አዎ።
ማን ብሎ ይጠራሻል?
በብዙ ነው ጠራኝ። ማርም ይለኛል፣ ጥፍጥፍም ይለኛል።
ማርም ጥፍጥፍም።
ማርም። እሺ፣ አንቺስ ማን ብለሽ ትጠሪያለሽ?
እኔ ቴዲዬ ነው የምለው።
ቴዲዬ ነው የምትይው። ያው አወቀ ማለት ነው። አሁን እየሰማ ከሆነ ከሱ ቢያሻሽል የምትይው ባህሪ አለ?
የለም።
ምንም የለም።
ምንም የለም።
ለአንቺ ሙሉ ነው በቃ ያለው ነገር።
አዎ በቂ ነው።
አሁን በዚህን ሰዓት የማግባት እንደሚፈልግ እርግጠኛ ነሽ?
አዎ።
እቅዱ ትዳር ነው?
አዎ።
2013?
2013 እቅዱ ትዳር ነው። ሁለታችንም እቅዳችን ትዳር ነው።
ትዳር ነው። መቼ ቢሆን ብለሽ ታስቢያለሽ?
ከጥር ባያልፍ ስሜቴ ነው።
ከጥር አሁን ከፊታችን ጥር 3 ወር። የትዳር ጥያቄ አንስቶልሽ ያውቃል? አብረን እንኑር?
አዎ ብዙ ጊዜ እናወራለን፣ ግን የነገሮች ያለ መገጣጠም ነው እስካሁንም ያቆየ።
በጣም ጥሩ። እሺ እነዚህ ናቸው። በጣም ብዙ ጥያቄዎች ናቸው የተመረጡት፣ ግን እነዚህ ናቸው። አንዳንድ ጥያቄዎች በርኔ የሚጠይቃቸው የነበሩ ናቸው። እኔ አልጠይቃቸውም።
ጠይቃቸው።
አይ አልፍ ያለው እሱማ ለአንተም ለአንተም የተላኩ ናቸው።
ታዲያ የማትጠይቀው ከሆነ ለምን? እሺ ጥያቄ
ለምሳሌ አሁን መቼ ነው የሳምሽ የሚል ጥያቄ አለ። ይሄ እንደ በርናባስ ጥያቄ ነው።
መጠየቅ የምትፈልገው ጥያቄ ነው።
አይደለም፣ እኔ አልጠይቅም።
ግን ስለዘለልኩት ስሜትህ እዛ ጥያቄ ላይ ነው ያለው። መቼ ነው መጀመሪያ የተሳሳማችሁት?
በቃ energy መጣ ይበርኔ።
ታህሳስ 5 ነው።
ልዩ ቀን ናት።
አዎ።
የመጀመሪያ ግንኙነታችን ጀመርንበት ማለት ነው።
መጀመሪያ
የጀመርንበት
ታህሳስ 5።
እሱ ነው የሳመሽ፣ አንቺ ነሽ የሳምሽው?
እንጃ።
ያ ስሜቱ
ሁኔታዎች እዛ ውስጥ ከተቷቸው። እዛ ቦታ ነው ያ
ካፌው?
አይ አይደለም፣
ሌላ ቦታ ነው። የት ነው?
ሌላ ቦታ ነው ማለት ሌላ ካፌ ነው።
አትረሺውም ብቻ።
አልረሳውም።
የ couple house ምናምን ነገር ነው።
እሺ ይሄ ጥያቄ ወደ አንተ ይዞራል። ምንም አዎ በርኔ መቼ ነው የሳምካት?
ውስጥ ያስገባው።
ዛሬ እንግዲህ surprise አድርጋለች እሷ እንደምትወዳትን በሰፊው ስትነግረን ነበር።
ከጋብቻ ጥያቄው በኋላ እንመለስ።
አይ አንተ አሁን ብትነግረን ደስ ይለናል።
አዎ መቼ ነው?
መቼ ነው? ምን የተለየ የምታስታውሰው ነገር?
ዛሬም አሁን ጠዋት ተገናኝተን እሷ ናት የሸኘችኝ። ስሜት አለው።
ለመጀመሪያ ጊዜ ነው የተባለው። አሁን ደረቅ ጥያቄ።
የት እንደነበር?
መጀመሪያ ጊዜ ከአንድ አመት በፊት ይመስለኛል። ከአንድ አመት በፊት ነው።
እንደው እሷን የት ቦታ couple house እንዲህ እንዲህ ስትል ነበር። አሁን ይሄ እኮ ወደ አንተ የሚዞር ጥያቄ ነው።
መኪና ውስጥ ነው።
መኪና ውስጥ። እሺ ሆዲፍ ጆ የሚል ነው ሌላ ጥያቄ። የሚቀጥለው ነገር
መኪና ውስጥ ነው። ማታ 12 ሰዓት ተኩል አካባቢ ነው።
ሰዓቱንም ይዘዋል።
አዎ ማታ 12 ሰዓት ተኩል 12 ሰዓት ከ30 ከ46 ሰከንድ አካባቢ ይመስለኛል።
ምን የተለየ ምክንያት አለ? ያኔ ፍቅርህ እንደምትወዳት ነግረሃት ነው?
ልነግራት ነው መጀመሪያ ከመንገሬ በፊት።
እሺ እንደ ቅድመ ሁኔታ።
አዎ እንደ ቅድመ ሁኔታ ያው በቃላት አይደለም
በተግባር።
በድርጊት በተግባር።
አሁን እየቀባጠረ ከሆነ እሷ እየሰማች ከሆነ
አይ ትመሰክርልሻለች።
ነው?
ከነ ሰከንዱ ከነ ደቂቃው።
ነገሩ ግልጽ ናት ብለሃል።
አይ text ትልክልኛለች የችግር ካለ
እሷ ናት። tattoo ተነቅሷለች።
ቀኑ
ቀኑ ሰዓቱን ከነ ሰከንዱ።
እሺ ለማንኛውም ጥሩ ነው።
እሺ ጥሩ።
ግንባርህ እንዲህ የሆነ እንደዚህ መለስም አሪፍ ነገር ነው። ሙዚቃ እንስማና
ከሙዚቃ ስንመለስ ወደ ጋብቻ ጥያቄ ነው የምናልፈው። ይደወልለታል። ስሙንም ተናግራለች። እየሰማም ሊሆን ይችላል አናውቅም። ምን አይነት ምላሽ ነው የምንሰማው? ስንመለስ ነው የምናውቀው። አሪፍ ሙዚቃ ትጋብዘናለህ ተስፍሽ።
ምን ጥያቄ አለው? እስካሁን ያለው ጥሩ እኮ ነው አይደል?
አዎ በጣም።
አሁን እንቀጥላ።
ኢትዮ ጣዕም ልዩ የመዝናኛ ቆይታ።